የተረሳው እጽ። ዩናይትድ ኪንግደም በጥቂት ፓውንዶች መንገድ ላይ ይሸጥ የነበረው ጫት ጥቅም ላይ እንዳይውል እግድ ከጣለች 10 ዓመታት አለፉ። በእንግሊዘኛው ካት ተብሎ የሚታወቀው ቅጠል ሲታኘክ እንደ አምፊታሚን አይነት አነቃቂ ስሜት ይሰጣል። ምንም እንኳን ዩኬ ይህ ቅጠል እጽ ስለሆነ ገበያ ላይ እንዳይውል ብትልም ባለሙያዎች ግን አሁንም እየተሸጠ ነው፣ እንደውም ዋጋው 10 እጥፍ ጨምሯል ይላሉ። እገዳው ምን ያክል ለውጥ እንዳመጣ ለማወቅ የሚረዳ ጠብሰቅ ያለ መረጃ የለም። ዶክተር ኒል ኬሪየር በኦክስፎርድ ዩኒቨርሲቲ የድህረ ምረቃ ዲግሪያቸውን ሲማሩ ጥናታቸውን ጫት ላይ ነው የሰሩት። ጫት በባለስልጣናት ዘንድ እገዳው ምን ያክል ውጤታማ ነው የሚለው ጥናት ሊደረግበት ይገባል ይላሉ። ስሙ ለዚህ ጽሑፍ ሲባል የተቀየረው የ25 ዓመቱ መሐመድ በአውሮፓውያኑ 2018 ጫት ከታገደ ከ4 ዓመታት በኋላ ለመጀመሪያ ጊዜ እንደሞከረው ለቢቢሲ ይናገራል። በዩናይትድ ኪንግደም በጣም በብዛት ተዘጋጅቶ ለገበያ ይቀርባል ይላል። በአነስተኛ አብረቅራቂ ከረጢት ታሽጎ ይሸጣል። ከረጢቱ የታሸገ ሲሆን ከቅጠላቅጠል የተሰራ የፊት ማሳመሪያ የሚል ጽሑፍ ተለጥፎበታል። ነገር ግን ስትከፍተው ጫት ነው። እሱ የደረቀ ጫት ነው የሚጠቀመው። በተለይ ባለፉት 10 ዓመታት የደረቀ ጫት መጠቀም እየተለመደ መጥቷል። ዶክተር ኒል አሁን በብሪስቶል ዩኒቨርሲቲ የ social anthropology ፕሮፌሰር ናቸው። በ2000 እና ከ2010 በኋላ ባሉት ዓመታት fresh የሚባል ጫት 250 ግራም 3 ፓውንድ ነበር የሚሸጠው ይላሉ። ማፍሪሽስ የሚባሉ የጫት ካፌዎች ወይም መቃሚያዎች ውስጥ ነበር የሚዘወተሩት። አብዛኛዎቹ ተጠቃሚዎች ሶማሌዎች፣ የመኖች እና ኢትዮጵያውያን ነበሩ። ብዙውን ጊዜ ሰብሰብ ብለው ነው የሚጠቀሙት። ምሁሩ በመንግስት በሚደገፍ አንድ መጽሔት ላይ ጫት ማህበራዊ ትስስሮች ላይ ያለውን ጉዳት የተመለከተ ጽሑፍ አሳትመዋል። እኛ አንትሮፖሎጂስቶች ስለ እጽ ስናወራ እጹ ምን አይነት ጉዳት ያመጣል ብቻ ሳይሆን በሰፊው ባህላዊ ትርጉሙ ምን ይመስላል፣ እንደ ትስስር ላይ ምን ተጽዕኖ ያመጣል የሚለውንም እንመረምራለን ይላሉ። ዶክተር ኒል እንደሚሉት ጫት ላይ የተጣለው ክልከላ ሌሎች አዝናኝ የሚባሉ እጾች ክልከላ ቢደረግባቸው ምን ሊሆን ይችላል የሚለውን ለማየት መልካም እድል ይፈጥር ነበር። ነገር ግን አልተጠቀምንበትም ባይ ናቸው። ለምሳሌ ዩኬ ውስጥ ጫትን የሚጠቀሙ ማህበረሰቦች ከእጹ ጋር የተያያዙ ምን ጉዳዮች ነበሩባቸው የሚለውን ማየት እንችል ነበር። ነገር ግን አንዳንድ ጊዜ እጹ ለማህበራዊ ችግሮች ሰበብ ተደርጎ ሲወሰድ አያለሁ። በ2000ዎቹ የመጀመሪያ ዓመታት ጫት ለቤተሰብና ለማህበራዊ ትስስር እክል እንደሆነ ሰዎች ሲናገሩ እንደሰሙ ዶክተር ኒል ይናገራሉ። ለምሳሌ ጫት የሚጠቀሙ ወንዶች መልካም አባት እየሆኑ አይደለም የሚሉ ሀሳቦች እሰማ ነበረ። ሌላው እሰማው የነበረው ጫት የሚቅሙ ሰዎች ስራ መስራት አይችሉም የሚል ነበር። ነገር ግን ይላሉ ምሁሩ፣ አንዳንድ ጊዜ ይህ የችግሩን ያልተሟላ ምስል የሚያሳይ ነው። በማህበረሰባችን ውስጥ እጾችን ትልቅ ቦታ ሰጥተናቸው ለችግራችን መንስኤ እንደሆኑ እናስባለን። ነገር ግን ሁኔታው እኛ ከምናስበው በላይ ውስብስብ ነው። ባለፈው ዓመት የዩናይትድ ኪንግደም የድንበር ጥበቃ 2760 መደብ C የተባሉ እጾች ወደ ሀገር ቤት ሊገቡ ሲል በቁጥጥር ስር አውሏል። የድንበር ጉዳዮችን የሚከታተለው ሆም ኦፊስ ቃል አቀባይ የድንበር ጥበቃና ፖሊስ በጋራ ህገወጥ የሆኑ እጾች ወደ ሀገር ውስጥ እንዳይገቡ እና መንገዶች ላይ እንዳይሸጡ እየሰሩ ነው ብለዋል። እስከዛሬ አይተን በማናውቀው ደረጃ ድንበር ላይ በርካታ መጠን ያላቸው እጾች ተይዘዋል። ዘመናዊ ቴክኖሎጂና መረጃ በመጠቀም ወደ ሀገር ውስጥ እንዳይገቡ እያደረግን እንገኛለን። በአውሮፓውያኑ ሰኔ 2014 ጫትን ያገደችው ዩናይትድ ኪንግደም እጹን ከከለከሉ የመጨረሻዎቹ የአውሮፓ ሀገራት መካከል ናት። ከእገዳው በፊት በየዓመቱ 2500 ቶን አሊያም 2 ሚሊዮን 500 ሺህ ኪሎ ግራም ጫት ወደ ዩኬ ይገባ እንደነበር ACMD የተባለው ድርጅት ያወጣው መረጃ ያሳያል። አብዛኛው ጫት የሚሸጠው ከምስራቅ አፍሪካ መጥተው ብሪታንያ በሚኖሩ ማህበረሰቦች ዘንድ ሲሆን በተለይ ኢትዮጵያውያንና ሶማሊያውያን ቀንደኛ ተጠቃሚ ነበሩ። የዩኬ ድንበር ጥበቃ ጫትን ሌሎች እጾች የሚል ቋት ውስጥ ነው የሚያስገባው። ዶክተር ኒል ጫት በተከለከለ ጊዜ ሰዎች ይሆናል ብለው የፈሩት ነገር እየሆነ ነው ይላሉ። ጫት አሁን በተለይ ደርቆ እየመጣ ነው። በአብዛኛው የሚመጣው ከኢትዮጵያ ነው። ተፈላጊነቱም እየጨመረ ይገኛል። ምንም እንኳ እጹ ቢከለከልም አሁን መጠቀም የሚፈልጉት ሰዎች ቅርጹን ቀይሮ ቢሆንም ይጠቀሙታል። የደረቀ ጫት የማነቃቃት ኃይል እንደ fresh ጫት አይደለም። ጣዕሙና ይዘቱም ብዙም አርኪ እንዳልሆነ ይነገራል። ዶክተር ኒል ደረቀም አልደረቀም ጫት መጠቀም የሚችሉ ሰዎች አሁንም እየተጠቀሙት ነው ይላሉ። ከዚህ የቢቢሲ አማርኛ ዘገባ ለመረዳት የምንችለው ይህ ጫት የተባለ አደንዛዥ እጽ ችግሩ በምስራቅ አፍሪካ በተለይም በኢትዮጵያና እንዲሁም በመካከለኛው ምስራቅ በየመን ብቻ የተወሰነ አለመሆኑን ነው። እነዚህ ሀገሮች ዋነኛ የጫት አብቃዮችና ተጠቃሚዎች ናቸው። በነገራችን ላይ ኬንያም ቀላል የሚባል ተጠቃሚ የለም። በተለይ በሰሜናዊ ኬንያ በናይሮቢም እንደዚሁ ጎዳና ላይ የሚሸጥ እጽ ነው። እነዚህ ሀገሮች እንግዲህ ችግራቸውን ወደ ሌላው የዓለም ክፍልም እያስፋፉ ነው የሚገኙት። ራሳቸው ተቸግረው ተሰደው በሄዱበት ሀገር መልካምን ነገር ይዘው መሄድ ሲገባቸው፣ በመልካም ሀገሮቻቸውን ማስነሳት ሲገባቸው የተያያዙት ነገር እንደዚህ አይነት ነውረኛ አደንዛዥ እጾችን የመሳሰሉ ነገሮችን በመጠቀም የራሳቸውን ብቻ ሳይሆን የማህበረሰባቸውን የመጡበትን ሀገር ስም ማጉደፍ፣ ራሳቸውን ጤና መጉዳትና የአካባቢውን የዛን የአስጠጋቸውን ማህበረሰብ ጤና ማወክ መጉዳት ጭምር ነው። አሳፋሪም ነው፣ ተገቢ ያልሆነ ድርጊት ነው። ከዚህ በፊት በሰራነው ፕሮግራም ለመግለጽ እንደሞከርነው ሺሻ እንዴት ወደ አሜሪካ ከመካከለኛው ምስራቅ በተለይ ሊባኖስ፣ ዱባይ በመሳሰሉ የመካከለኛው ምስራቅ ሀገሮች ውስጥ ሲሰሩ የቆዩ ሰዎች እንዲሁም ደግሞ ከኢትዮጵያ የሚሄዱ ግለሰቦች ይህንን ባህል እንዴት እያስፋፉት እንደሄዱ ነው። ሺሻ የማጨስን ልምድና ባህል እያስፋፉ መሄዳቸውን ያየንበት ሁኔታ ነው የነበረው። አሁን ደግሞ ጫትን እንደዚሁ በእንግሊዝ ለማስፋፋት የተደረጉ ጥረቶችና የሄዱበትን ርቀት ያሳየናል ይህ ዘገባ። በእርግጥ እንግሊዝ ዘግይታም ቢሆን ጫትን የሚከለክል ሕግ አውጥታለች። ይህንን ሕግ ጥሰው ዱቄት እያደረጉ ዱቄቱን እየቃሙና እያላመጡ እንደሚገኙ ያሳየናል ዘገባው። ሰው በስደት የሄደበትን ሀገር ሕግ ማክበር አለበት። ሀገሩንም ማክበር አለበት። ማህበረሰቡን፣ እሴቱን ማክበር አለበት። እዚህ ልክ እንደሚያኮራ ባህል ይዘውት የሄዱትን መጥፎ ልማድ እዛ ማሰራጨቱ ተገቢ ነው የሚል እምነት የለንም። ከሳይንስም አንጻር እንግዲህ በተለያዩ ዝግጅቶቻችን ለመመልከት እንደሞከርነው የአእምሮ ሕክምና ተቋማትን ያጨናነቁት የሱስ ተጠቃሚዎች ናቸው። በሀገራችንም ጫት ቃሚዎች ናቸው። ይህ ችግር መሆኑ እየታወቀ እዛ ሀገር ድረስ ሄዶ መቃሙስ ምን አስፈለገ? ለመቃም ለመቃም እዚሁ ሀገር ውስጥ ቁጭ ብሎ ለምን አይቅሙ የሚል ትዝብት ነው ያለን። ዩኬም ሆነች ሌሎች የምዕራብ ሀገሮች፣ የመካከለኛው ምስራቅ ሀገሮችም እንዲሁ የየራሳቸው የየማህበረሰባቸው ችግር አላቸው። ለየሀገሩ specific የሆኑ አንዳንዱ አንዱ ከሌላው የሚጋራው፣ አንዳንዱ ደግሞ ለየት ያለ ችግር አለበት። ለምሳሌ ጫት የጥቂት ሀገሮች ችግር ነው። የምስራቅ አፍሪካ፣ የአፍሪካ ቀንድ ሀገሮች ችግር ነው። እርግጥ ነው ወደ ሌሎች ሀገሮችም የተስፋፋ ያለ ችግር ነው፣ ግን የዓለም ችግር አይደለም። የተወሰኑ ሀገራት ችግር ነው። በሌሎች ሀገሮች ደግሞ ብንሄድ፣ ለምሳሌ በታይላንድ ብንሄድ ከወሲብ ንግድ ጋር የተያያዘ የራሱ የሆነ ችግር አለ። እንግሊዝ ደግሞ ስንሄድ የራሳቸው ሌላ ችግር አለባቸው። የአደንዛዥ እጽ፣ ከጫት ውጭ የሆኑ አደንዛዥ እጾች መስፋፋት አዝማሚያ አለ። የማህበራዊ ሚዲያ ሱስ እንደ ማንኛውም የዓለም ሀገር በወጣቱ ዘንድ እንደ ሱስ እየተስፋፋ ያለ ነው። አልኮሊዝም ሌላው ችግር ነው። ተጨማሪ ደግሞ ጫት ሲጨመር ሌላ ችግር ነው ይዞ የሚመጣውና እኛው ችግራችንን እዚሁ ይዘን ብንቀመጥ፣ እነሱ ያላቸውን በቂ ችግር ቢያስታምሙ፣ በቂ ህመም ስላላቸው ያንን በቂ ህመም ቢያስታምሙ፣ እኛ ደግሞ መቼም የምንሰደደው ለመቃም ብለን አይደለም፣ ወይም ደግሞ ለማጨስም የሱስ ተጠቂ ለመሆን አይደለም እና የሄድንበትን ዓላማ ማወቅ እና ማሳካት ይገባናል። ለምሳሌ ጥገኛ የሆነ ሰው ያንን የፈለገውን የሰላም አየር፣ የፖለቲካ ነጻነት እያጣጣመ መኖር፣ የኢኮኖሚ ጥገኛ መሆን አልሞ የሄደ፣ ኑሮውን መደጎም፣ ሀብት ማግኘት አስቦ የሄደ ሰው ዋና ዓላማ መሆን ያለበት ያንኑ ሀብትና የኢኮኖሚ ጥገኝነት ዓላማ አሳክቶ ህይወቱን መቀየር፣ ቤተሰቡን መቀየር፣ እዚህ ሀገር እንደተለመደው ብር እየላኩ አንዳንድ ቋሚ ንብረቶችን ማፍራት፣ የኑሮ ችግርን መቅረፍ፣ የሚራብን ቤተሰብ ካለ የዛን ቤተሰብ ረሃብ መቅረፍ፣ አጥግቦ ማደር ሆኖ ሲገባው እዛ ድረስ ሄዶ አንዳንዱ በባህርም ሊሆን ይችላል፣ በአየርም ሊሆን ይችላል፣ በእግሩም የሄደ አይጠፋም። ይህን ያክል መስዋዕትነት ከፍሎ ወደ ሄደበት ሀገር መጥፎ ልማድን ይዞ መሄድ ተገቢ አይደለም። በእውነት ሊወገዝ የሚገባው ነው፣ ሊቀርም የሚገባው ነገር ነው። ዓላማ መር ህይወት ሊኖረን ይገባል። እንግዲህ ሙሉ ለሙሉ አሁን አትቃሙ፣ አትጠጡ፣ አታጭሱ ማለቱም ይከብዳል። ግን ይህንን ለማድረግ ርቆ መሄድ አያስፈልግም። እዚሁ ማድረግ ይቻላል። ቢያንስ መጥፎ ልማድን ወደ ሌሎች አለማጋባት ተገቢ ነው ያልን የዛሬውን ዝግጅታችንን እዚህ ላይ እናጠናቅቃለን። መልካም ጊዜ ከአልኬቡላን።